ላይ እንደው ይከብደኛል። Training center ማለት worship center ማለት አለብን። ምክንያቱም gonna be crazy in the worship the Lord። አሜን። ጌታን እናመልካለን። አሜን። Okay, are you guys excited for the word of God? Come on, የሆነ ዕቃ ስበሩ አሳዩኝ። Are you excited? Yes. አሜን። ምንጫችን እኮ ነው የእግዚአብሔር ቃል አይደል? ሃሌሉያ። Wisdom። ምን እያሰብኩ ነበረ እኔ ጌታን እያመለከን እያለ አንድ ጊዜ ዝዋይ ላይ ትልቅ ኮንፈረንስ ነው፣ ወደ 5000 ህዝብ ተሰብስቦ አብዛኛው የእስላም area ላይ ነው። እና ምን እያልኳቸው ነበረ? እኔ ክርስቲያን መሆን ቢያቅተኝ እስላም አልሆንም። ይሄ የመጨረሻ word ቢያቅተኝ ነው ብላችሁ ዝርክርክ ብል። ሁለተኛው ልድገምላችሁ። ጌታ መጥቶ አልዬ እኔ እኮ እስከ ዛሬ ተሳስተሃል ሁላ ቢለኝ ተመችቶኛል ነው ምለው። ጌታ ነው ብላችሁ ለራሴ ምለውን ነው የምነግራችሁ። በቃ አልዬ ተሳስተሃል እስከ ዛሬ ድረስ ቢለኝ ጌታ ጌታ እቀጥላለሁ ነው። ስህተቴን ወድጄዋለሁ ከኢየሱስ ጋር ጌታን መከተሌን ጌታን መውደዴን። The principle of the kingdom of God is awesome። Class ኡ ራሱ አሪፍ ነው። አሜን። ለአይምሮ የሚመጥን ጥበብ አለው የእግዚአብሔር ቃል። ክብር ሁሉ ለኢየሱስ ይሁን። እውነቴን ነው እኮ የምላችሁ። ሰለሞን ምን አለ? መጽሐፍትን መርምር ሰውነትን ያደክመዋል። እግዚአብሔርን መፍራት ግን joyful ነው የሚያደርግ። አሜን። It's the kingdom of God principle ኡ እራሳችሁን እንድትወዱት ያደርጋችኋል። መፈጠራችሁን እንድትወዱት። አሜን። So አንድ ነቀርሳ እየተማርን ያለ ነው አደለ? ስለ jealousy ስለ ቅናት እየተማርን ያለ ነው። ዛሬ አንድ ነገር ላይ በጣም እንድታሰምሩ ፈልጋለሁ። የሌላችሁን ነገር ቀምታችሁ በመተካት አይሳካላችሁ። ጻፉት ማለት tattoo አድርጉት ዳርዳሩ እዚህ ላይ ወገባችሁ ምናምኑ ላይ ማለት ነው። እና so ባለፈው በተለይ ሐሙስ ዕለት በጣም ረግጠን ያየነው ዘፍጥረት ምዕራፍ 3 ላይ ነው የጀመረው። ቁጥር 4 ላይ የሌላትን ነገር አሳያት ያላትን ሊነጥቃት ብለን አይተናል አደለ? እንደ እግዚአብሔር ትሆኛለሽ አላት እና የሌላት ነገር ግን ባዶ ሊያደርጋት የሚችል jealousy ን የከተተባት። ብዙዎቻችን የምንጠፋበት ትልቁ ወጥመድ የሚገርማችሁ ነገር ለምሳሌ አስባችሁታል? እኔ ሴት መሆን ፈልጋለው፣ ሴት መሆን freedom አለው ብዬ ብል እና የጾታ ለውጥ ቢጀምር identity ነው የሚጠፋብኝ። ከኔ ጋር ናችሁ? አንዳንዴ ሰይጣን መጥቶ የሌለችውን ነገር የሚያሳያችሁ ያላችሁን ነገር ሊነጥቅ ነው። ብዙ ጊዜ የሌላችሁን ነገር የሚያሳያችሁ ያላቸውን ሰዎች እያሳያችሁ ነው። Jealousy start እዛ ጋ ነው የሚጀምረው። ለምንድን ነው አሁን እግዚአብሔር practical ም እያስተማረን ያለው? ለምሳሌ ይሄው አሁን ሜላ መጽሐፍ ጽፎ እዚህ ጋር ሳንቲም ተሰበሰበለት የሚል ያሳይህና መጽሐፍ ጽፈ ለምን አሸጥም ይላል ማለት ነው። Bro፣ አንተ የተፈጠርከው ወንጌል እንድሰብክ ነው። ዝም ብለህ ስበክ። የሌለን ነገር ያሳይሃል። ሊያስነጥቅ የፈለገው ያለህን ሊያሳጣህ ነው። ብዙ ጊዜ አገልግሎት ለማግኘት፣ ስልጣንን ለማግኘት፣ ማንኛውንም ነገር ለማግኘት የምንሄደው ባዶነታችንን እያሳየ ነው። በመንጠቅ ባዶአችን ነገራችን አይሞላም። That we call jealousy። So ስንጀምረው ትምህርቱን ምን ብለናል? ቅናት ስሜት አይደለም፣ በሽታ ነው፣ disease ነው። It's not all the way from Genesis ጠላት የሰው ልጆችን የመታበት፣ ጠላት የሰው ልጆችን ባዶ ያደረገበት፣ የእግዚአብሔርን መልክ ያጠፋበት እርኩስ የሆነ መሳሪያ jealousy ይባላል። ለምንድነው የምታሸማቃት? ራስህ ቁጭ በል እንዲህ ላብ ላብ አስመጣ አባት እኮ። ጌታ ምሕረት ያድርግልህ። ክብር ለኢየሱስ ይሁን። አሜን። So All the way ከዘፍጥረት ምዕራፍ 3 ቁጥር 4 አይተናል። እዛ ጋር እንጀምረውና እንወርዳለን። ይኸውላችሁ 3 ላይ ቅናት ጀመረ፣ 4 ላይ ቅናት ጀመረ። በጣም ይገርማችኋል አደለ? እየቀጠለ ነው የሚለው። ምዕራፍ 3 ላይ በቅናት ጣላቸው። ምዕራፍ 4 ላይ ወንድሙን በቅናት አስገደለ። ሂዱና historically Bible ጠላት የተጠቀመበትን መንገድ ተመልከቱ። በነገራችን ላይ እሱም የወደቀው በቅናት ነው። ራሱ demon ሉሲፈር የወደቀው ከሰማይ በቅናት ነው። እራሱ የወደቀው በልዑል እመሰላለሁ አለ አይደለ? በማን እመሰላለሁ? በልዑል እመሰላለሁ አለ። My goodness፣ እግዚአብሔር አይኖቻችንን ይክፈተው። በልዑል እመሰላለሁ፣ ከእግዚአብሔር ከዋክብት በላይ ከፍ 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 እላለሁ አለ። የሚገርማችሁ ነገር ሕዝቅኤል 28ኛው ምዕራፍ ላይ ሲነግረን ግን ምን ብሏል? ልትጋርድ የተቀባ ኪሩብ ነህ ይለዋል። አይገርምም? ሰውነቱ instrument ነው to worship the Lord ማለት ነው። ልትጋርድ የተቀባ ኪሩብ ነህ። ከዛ በጥበብህ አረከስክ አለው። ጥበብን አረከስ፣ በንግድህ ጥበብን አረከስክ አለው። ነገድክበት። ምን ለማድረግ? እግዚአብሔር ሊገዛበት ማለት ሊተካው፣ በልዑል እመሰላለሁ ብሎ ያለውን enjoy እንዳያደርግ የሌለውን አስመኘው። ይሄ ነው ዋናው መልእክቱ ማለት። ሁልጊዜ አምስት enjoyment አይተናል አይደል? በዚህ ሳምንት በጣም enjoy ከምናደርጋቸው፣ ነፃ ከምናወጣባቸው አንዱ ነገር ምንድን ነው ያለው? I'm not forgotten አይደል? እኔ የተረሳው አይደለው የምንተካባቸው መንገዶች ማለት ነው። Battle ኡ so በመልካችሁ መደሰት አይደል? በፀጉራችሁ መደሰት፣ በአነጋገራችሁ፣ እግዚአብሔር በሰጣችሁ ነገር መደሰት ካልቻላችሁ የሰው ነገር ትመኛላችሁ። Human hair እያልኩ አይደለም፣ የሰው ነገር ማለት ነው። Are you with me, guys? So ያ ምን ያመጣል? እንደውም አንዳንድ ቦታዎች ነግሬያችኋለሁ። ጡጦ የቀማችሁ መጠጣት የጀመራችሁ ልጆች የሰው ባል ትቀማላችሁ ብዬ ነግሬያችኋለሁ። የእህታችሁ literally የእህታችሁ በዛ ያድጋል። የደነገጣችሁ ሰዎች በደንብ አድርጋችሁ ስሙ። It happen, he will grow፣ ያድጋል። መቅጨት አለብን። Enjoy ነፃ ለመውጣት ያለንን enjoy ማድረግ መቻል አለብን። ስለዚህ የመጀመሪያው ነፃ የምንወጣባቸው በዚህ ሳምንት ማድረግ ካለብን አንዱ ነገር ምንድን ነው ያለን? የተረሳው አይደለሁም፣ ከማንም ጋር ደግሞ እየተወዳደርኩ አልኖርም አይደል? ትዝ ይላችኋል። I'm not competing with anyone. ሃሌሉያ። I enjoy the gift I have። ክብር ሁሉ ለኢየሱስ ይሁን አይደል? ከዛ ሶስተኛው I'm chosen by God፣ በእግዚአብሔር የተመረጥኩ ነኝ እኔ። ቅድም ስንጸልይ ትዝ ይላችኋል። በዚህ ፕላኔት ላይ እናንተ ብቻ ብትቀሩ ኢየሱስ ይሞትላችኋል። በቃ እኔ ብቻ ብኖር በዚህ ምድር ላይ፣ ሃሌሉያ። ከዛ ምን ብለናል? ከሰዎች ሁሉ ጋር እደሰታለሁ ብለናል አይደል? I enjoy with others፣ ከሰው ሁሉ ጋር። በሜላ ደስ አላችሁ guys? ስላገባ ደስ አላችሁ? እዚህ ቦታ ላይ ትዝ ይላችኋል። ሁሌ ስለ ፈውስ ስለ healing ስንጸልይ አንዳንድ ሰው አንዱ ነፃ ሲወጣ ጌታ ሆይ ይል ከስር ለእኔም ጸልዩልኝ። ለምን enjoy አታደርግም ለተፈታው ሰው? Why aren't you enjoy with others አይደለ? ለምን አንድ ሰው አይኑ ሲበራ እሰይ አይኑ በራ እንጂ ጌታ ሆይ የኔስ እንደታወርኩ ቀራለሁ እምልህ አይነ ቢከፈትም አንተ ትበጠብጣለህ። እዛው ብቀር ይሻላል። You have to enjoy። ጌታ ሆይ ምን አይነት so አራተኛው ነፃ የምንወጣበት መንገድ ምንድን ነው? Enjoy with others። ሃሌሉያ። እስኪ አሜን በሉ። በሰዎች ደስታ ደስ ይለናል። አሜን አሜን። እና አሊ ምን ችግር አለው ለእኔስ ቢጸለይ ማለት እምልህ ችግር አለው። ለምን enjoy አታደርግም? ለምን enjoy አታደርግ? ስንቶቻችሁ ናችሁ church ውስጥ አገልጋዩ እየጸለየ ለእናንተ ሳይጸለይ ሲቀር ከእግዚአብሔር ጋር ተጣልታችሁ ወጣችሁ? አገልጋዩ አንዳንዴ በመገለጥ ስድስት ሰዎች አላችሁ ከ500 ሰው ጌታ እሱን ነው የምትወደው። 400 ምናምን ሰው ጌታ ሆይ አትፈልገኝም፣ አኩርፈን ወደ ቤት ይሄ እግዚአብሔር ነፃ ያውጣን። ግድ የላችሁ፣ ይህ ሁነኛ መድኃኒት ነው። So enjoy with others፣ ከሌሎች ጋር መደሰትን እንለማመዳለን። ለምን? ነፃ ለመውጣት from the spirit of what? Jealousy, envy፣ ከአድመኝነት፣ ከክፋት ነፃ ከምንወጣባቸው አንዱ መንገድ ምንድን ነው? ከሰው ሁሉ ጋር ደስ ይለናል። በጌታ አሜን ብሏል። ደስ ይለናል። Celebrate እናደርጋለን ከቅዱሳን ጋር። ክብር ሁሉ ለኢየሱስ ይሁን። ከዛ ምንድን ያለው? የሰይጣንን ውሸት እንቃወማለን። ምን የሚል ውሸት ነው ያለን? ከሌሎች ሰዎች ይልቅ እኔንም አይወደኝም፣ ሌሎችንም አይወደንም። ሁለቱን balance ማድረግ አለብን። አንዳንዴ የምንለው እግዚአብሔር ከማንም ሰው በላይ ይወደኛል ማለት በራሱ jealousy compete በማድረግ ማለት ነው። I'm not saying እኔ ጌታ ይወደኛል ብቻዬን ማለት ሳይሆን አወዳድራችሁ አይወዳችሁ። ገብቷችኋል? በሽታ jealousy ነው። ሌላው ደግሞ ምንድን ነው የሚለው? አይ ከእኔ ይልቅ ሌሎችን ይወዳል የሚል የሰይጣንን ውሸት አንቀበልም። እኛም የተለየ ፍቅር እግዚአብሔር አይወደንም ከሌሎች፣ በራሴ ግን ይወደኛል። ከፖል አወዳድሮ እግዚአብሔር አይወደኝም። ፖልም ብቻውን ሙሉ በሆነ ልጁን ኢየሱስን በወደደበት ፍቅር ይወደዋል፣ አሊንም ይወደዋል። ትዝ ይላችኋል። Inner Healing ላይ የነበራችሁ ሰዎች ምንድን ነው ያልነው? በጣም dynamic ነገር ተናግረናል። ስሙኝ በደንብ አድርጋችሁ። የእግዚአብሔር ፍቅር ለእናንተ እንደ ወንዝ የሚፈስበትን at the same time ለሌሎች ይፈሳል። እኔን በወደደኝ ፍቅር ሊድዬን ይወዳል። እኔን በወደደኝ ፍቅር ፖልን ይወዳል። Not only that፣ የምፈራው፣ የማከብረው፣ የምደነግጥለት፣ የምገዛለት የፈጠረኝ አምላክ ፖል ውስጥ አለ። I need to change them. The same God, the same God፣ እኔ የምፈራው፣ የማከብረው፣ የምወደው የሞተልኝ ጌታ ፖል ውስጥ አለ። አላኔ mind ኣችን እንደዛ አይሰራም አይደል? ወንድማችን ለመግደል ስንነሳ፣ ወንድማችንን ለመምታት ስንነሳ value የምንሰጠው ማንሰጠውን በሰውየው ነው። ያልገባን ነገር he's the temple of God፣ መቅደስ ነው። እኔ ነፃ ያወጣኝ፣ የምወደው፣ የምሰግድለት፣ ላየው የምፈልገው እግዚአብሔር ሊያ ውስጥ አለ። የሰውየው value የሚጨምርልህ የዛ ጊዜ ነው። Wow, really? አዎ፣ the same God I worship አለ እሷ ውስጥ፣ ወንድሜ ውስጥ አለ። ዋጋው ምን ይልና ይጨምርልናል ማለት ነው። አሜን። So ሐዋርያ ስለሆንክ፣ ነብይ ስለሆንክ፣ መጋቢ ስለሆንክ የተለየ እግዚአብሔር አንተ ውስጥ የለም። The same God. So ስለዚህ የሰይጣንን ውሸት እንቃወማለን። የተለየን አይደለንም፣ የተለዩም አይደለንም፣ የተለዩም አይደሉም። እኩል ነን ከማንም ሰው ጋር። ከዚህ እርግማን ቅናት ሊያመጣብን ካለ ከዚህ እርግማን የውሸት አሰራር እግዚአብሔር ነፃ ያወጣናል፣ እንቃወማለን። አሜን። ከዛም እግዚአብሔር የሌላኛው ደግሞ full of the love፣ የእግዚአብሔር ሙሉ ፍቅር። ያ ማለት ምን ማለት ነው? ክርስቶስን በወደደበት ፍቅር ይወደኛል ብለን ማመን መቻል አለብን። የተለየው አይደለው፣ ግን ልጁን በወደደበት ፍቅር እኔንም ይወደኛል። ከዛ እቺ ነገር የምትጥመኝ ልንገራችሁ። I love it. I will walk ማለት በጥሪ እንጂ በ competition አልኖርም። እኔ come on, come on፣ ሃሌሉያ። መስመር አለኝ። I love it። ይሄን ብዬ ብጨርሱላ ደስ ይለኝ። የተሰመረልኝ መስመር አለኝ። I'm not living with the competition. I love with my calling አይደለም ምኖረው፣ እግዚአብሔር ያሰመረልኝ መስመር አለ። Okay, I will. So I walk with my calling, not with the competition.
Without like በመወዳደር ከሌሎች ጋር አልኖርም። እግዚአብሔር ባሰመረልኝ በተጠራውበት ጥሪ እንጂ። So competition ውስጥ ስንኖር lose የምናደርገው ምንድን ነው? የእኛን calling ነው አደለ? Like አንድ በጣም church history ላይ በጣም የተነሳ አንድ ሰው ነበረ፣ በተለይ በ revival ኡ ዓለም። እና ጌታ ምን አለው? እንትን የተጠራኸው ለፈውስ ነው አለው ማለት ነው፣ ለ healing። እና ሰውየው ስላሴ ማስተማር ፈለገ ማለት ነው። መጨረሻ ላይ Only Jesus አስተምሮ አረፈ። God told him stop። ምክንያቱም እሱ በተነሳበት በ1948 አካባቢ ላይ ትልልቅ አስተማሪዎች ተነስተው ነበር እና he tried to be teacher, but God told him no፣ አንተ evangel ነህ። አንዳንድ ሰዎች ያልተጠሩበት ገብተው፣ ምክንያቱም competition ይስባል። ለምን? Jealousy ውስጣችን ስላለ በኃጢአተኛው nature ውስጥ አለ። Guys, inject ተደርገናል። መስመራችሁ ምንድን ነው? ትዝ ይላችኋል። ኢትዮጵያ ውስጥ አጠና ተራ፣ ሳምቡሳ ተራ፣ ሱቅ ተራ አይታችኋል። Competition እኮ ነው አይደል? እንትን ፀጉር ተራ፣ ሹርባ ተራ፣ እንትን ተራ፣ አሁን ደግሞ church ተራ አለ አይደል? Like እንዴት የአንድ ሰው ስኬት ወደ ሰውየው ጥሪ ውስጥ ያስገባችኋል? እግዚአብሔር ደስ ኢዩኤል ምዕራፍ 2 ላይ በጣም የምወደው ቃል እንደ ሌባ በመስኮትም ይገባሉ ይላል፣ በመንገዳቸው ያጠበጥባሉ ይላል። ስለሚነሳው army ሲናገር የተሰመረላቸው መስመር አለ። So እኛ without competition ነው በ calling ኣችን ውስጥ የምንኖር። አሜን ነው። አንድ በጣም የተበጠበጠ ትዳሮች ልንገራቸው። ወጣቶች እናታችሁን በጣም የምትወዱ ከሆነ ጌታ ሆይ እንደ እናት ያለ ሚስት ስጠኝ ትላለህ ማለት ነው። እናትህ እናት ናት። ሁለት ሴት የለም ተመሳሳይ። ጌታ ሆይ ሚስት ስጠኝ ነው የሚባለው። ማለት በፍጹም እናትን ሊመስል ሰው በዚህ universe ላይ የለም። እንደ አባቴ አይነት ባል ስጠኝ ብላ ሴት ስትጸልይ ማለት ነው። ከዛ መልኩን ታይና አባቴን ይመስላል ብላ ታገባለች። ለካ ሶፍትዌሩ ሌላ ዓላማ ሌላ ጉድ ነው። Screen saver ኡ አባቷን ነው የሚመስለው። እንደ አባቷ ጠይም ነው ሲናገር ምናምን። ይሁላችሁ ድምፅ መሰለ፣ መልክ መሰለ፣ ቁመት መሰለ ማለት ሰውየው አባታችሁ ነው ማለት አይደለም። Danger የሆነ ጦርነት ውስጥ እንገባለን ማለት ነው። እዚህ እኛ የተጠራንበትን እግዚአብሔር ያሰመረልን አለ። እግዚአብሔር በዛ መንገድ ነው እኛን ወደ ትክክለኛ destiny የሚያመጣ። ክብር ለኢየሱስ ይሁን። So ሌላው ደግሞ ቅናት የከፈተው ማንኛውም አጋንንታዊ በሮችን መዝጋት መቻል አለብን። Jealousy በጣም የሰይጣንን በር ይከፍታል። ወንድሞችን ለመግደል አይደለ? ትዝ ይላችኋል። ና ወደ ሜዳ እንውጣ ብሎ ገደለው ወንድሙ። Jealousy በር ይከፍታል። እሱንም መዝጋት አለብን ማለት ነው። ስለ freedom እያወራን ክብር ሁሉ ለኢየሱስ ይሁን። አሜን። እነዚህ freedom declare የምናደርጋቸው prophetical word ላይ ወይም ቆመን ስለ እኛ የምናውጃቸው አዋጆች ናቸው። One of so ዛሬ ስለ ይህ ቅድም እየተናገርኩን competition ን ባለፈው ጀምረን አልነበረ እና scripture እናድርገው። አሜን። ክብር ሁሉ ለኢየሱስ ይሁን። አንድ ሰው ያውጣልኝ ዘፍጥረት ምዕራፍ 30 ነው 27 41።
በኢየሱስም
ምክንያቱም መጀመሪያ ታነበዋለህ። መጀመሪያ ቅናት የሚጀምረው ከህፃንነት ካለ disease ከሆነ የሚታየው ወይም የምትገልጡት፣ ስሙኝ በደንብ አድርጋችሁ፣ የምትገልጡት ቤተሰባችሁ ላይ ነው። ያ ማለት በወንድምና በእህቶቻችሁ ላይ ነው የሚታየው ነገሩ። ስለዚህ የሚጀምረው ውጭ ወጥቶ አይደለም፣ ትምህርት ቤት አይደለም የሚታየው፣ community ው ላይ አይደለም የሚታየው። የሚታየው ቅናት መጀመሪያ ቤተሰብ ውስጥ ነው። ስለዚህ በምን ይጀምራል ሲባል compare በማድረግ ከወንድሞቻችሁ ጋር፣ ከእህቶቻችሁ ጋር። ስለዚህ እንየው፣ ዘፍጥረት ምዕራፍ 27 ቁጥር 41 ላይ የሚዘገንን ነገር ታሪክ ታያላችሁ። ያውም የተባረከው የእግዚአብሔር ሰው ቤት። Go ahead.
ኤሳው አባቱ ስለባረከው በያዕቆብ ቂም ያዘበት።
ምን ስላለው?
ስለባረከው።
ማን?
አባቱ።
ማን ላይ ነው የቀናው የተናደደው?
ወንድሙ ላይ።
ወንድሙ ላይ ምን ስላለው?
ስለተባረከ።
ስለተባረከ። ማን የተባረከው? His own brother. Go ahead. እሺ።
አባቱ ስለባረከው በያዕቆብ ቂም ያዘበት። ኤሳውም በልቡ አለ፣ ለአባቴ የለቅሶ ቀን ቀርቧል፣ ከዚያም በኋላ ወንድሜን ያዕቆብን እገድለዋለሁ።
Oh Lord Jesus. ምኔን ነው ገድላለሁ ያለው? ራሱ የሚለው ጠላቴን ያለው ወንድሜን ብሎ ገለዋለሁ። ወንድሜን ብለህ ትገላለህ? So የቱ ጋር ነው የጀመረው? ከበረከት። You see, አሁን ስሙኝ በደንብ አድርጋችሁ። Competition life ስትኖሩ የተሰጣችሁን ነገር ሳይሆን የሚሰጣቸውን ነገር ነው የምታዩት። ኤሳው ያልገባው ነገር የተሰጠውን ነገር ነው enjoy ማድረግ ያልቻለው። ስለዚህ ስለ ያዕቆብ ስለተደረገው ነው የሚነሳው። ራሱን የሚያየው እሱ ካለው ነገር ጋር አይደለም፣ አባቱ ለወንድሙ ካደረገው። ምን ብለናል ባለፈው? The most danger የሆነው ነገር parent የሚያደርጉት ነገር ነው ብለናል አይደለ? ኃይለኛ ነው። ቤት ውስጥ ድብልቅልቅ ያለ ጦርነት ያመጡት ያልገባቸው ነገር favoritism ወይም ደግሞ በተለየ ሁኔታ አድሎ አድርጋችሁ ስትወዱ ልጆቻችሁን ሌላኛውን ለመሞት እያዘጋጃችሁት ነው ያላችሁት። ኤሳው ከመቅናት የተነሳ ምንድን ነው ያለው? አንድ ቀን ብቻ አባቴ ይሙታል። የብዙ family ጦርነት የሚፈጠረው መቼ ነው? አባትና እናት ሲሞቱ አይደል? ለምንድን ነው ውርስ ላይ ችግር የሚኖረው? ንብረቱን ያጣላቸው አስተዳደጋቸው ነው። ንብረት በየትኛውም ዘመን ቤተሰብን አፋጅቶ አያውቅም። ያጣላቸው ምንድን ነው? አንቺ የአባትሽ ልጅ ነች፣ አባቴ አንቺን ይሰማል አይደል? ልጅ ትባላለች፣ ወይም አንተን ይሰማል። አድሎ የሆነ ነገር ቤተሰብ ያንን ሰው approach ሲያደርገው የዛ ጊዜ ቤተሰብ ይጠብቅ ማለት ልጆቹ ይጠብቃሉ። አባቴ ካልሞተ ምንም ማድረግ አልችልም፣ ወይም እናቴ ካልሞተች። ከዛ በኋላ ምን አለ ኤሳው? ብቻ አባቴ ይሞታል። ይሄ ነገር happen አላረገም። በጣም ብዙ ቤቶቻችን ውስጥ የለም። አሁንም የምትሰሙኝ ሰዎች ወንድሞቻችሁን ለመግደል እህቶቻችሁን ለመግደል ጊዜ እየጠበቃችሁ ያላችሁ፣ ይሄ እናንተ ቤት የተፈጠረ ነገር አይደለም። አጠቃላይ humanity ላይ ይሄ ችግር አለ። So ስለዚህ በማለዳው ምንድን ነው ማድረግ ያለብን? ገና በማለዳው መታደግ ያለብን የእኛን ቅናት ነው guys፣ የእኛን ቅናት ነው መታደግ ያለብን። እግዚአብሔር ይህንን መርዝ ይንቀልልን። እዩ እዩ፣ አባቴ ይሙት እንጂ ወንድሜን እገድለዋለሁ። እስከ ሞት ድረስ መራር ልትሆኑ ትችላላችሁ።
ቅናት ወንድሞችን ያጋድላል guys፣ በማለዳ ካልደረስንበት። ቅናት የሚጀምረው ልብ ላይ ስለሆነ ጌታ ሆይ እርዳን። ልብ ላይ ስለሆነ፣ ነፍሳችን ላይ ስለሆነ፣ ስለዚህ ነው ባለፈው ከማን ጋ ነው ራሳችሁን የምታወዳድሩት? Check yourself ያልኳችሁ። ቤት ውስጥ ካሉ እህትና ወንድሞቻችሁ ጋር እስቲ check አድርጉ ምን አይነት fellowship እንዳላችሁ። እድል ልስጣችሁ። እውነት ጌታን እድል ልስጣችሁ። ወንድማችሁና እህታችሁን የምትወዱት ለእናትና ለአባታችሁ ስትሉ ነው ወይስ ወንድምና እህት ስለሆናችሁ ነው? Check yourself, how you love your brother and sister. በማንነታቸው የእናቴና የአባቴ ልጅ ብላችሁ ነው የምትወዱት ወይስ ስለ አባታችሁ ስትሉ ነው ዝም ያላችሁት? ቀን እየጠበቃችሁ ነው ያላችሁት። You see the favoritism in the house, right? Like እንዴት አድርገው እናት approach እያደረገች እየባረከች፣ ኤሳው ውስጥ ያለውን ቅናት ያወጣው ምንድን ነው? የአባቱ በረከት እኮ ነው ለያዕቆብን የባረከበት። Painful አይደል? አይደል? በጣም ያማል። እስከዛ ድረስ ኤሳው እንደሚቀና አይታወቅ። ዝም ብሏል እኮ። The time ያ ጊዜ መጥቶ እጁን ጭኖ ሲባርከው በረከቱን ከማግኘቱ በፊት ገለዋል። His own brother. ኢየሱስ እግዚአብሔር አይምሮቻችሁን ይክፈትና የትኛው ወንድማችሁና እህታችሁ ጋር ራሳችሁን compare እያደረጋችሁ እንዳለ check አድርጉ። ከወንድማችሁ እህታችሁ ታላቅ ወይ ታናሽ እዩ። አንዴ ሁለት ወንድማማቾች ሲነግረኝ ታላቅ ወንድሙ በጣም ይወደድ ነበር፣ ቤት ውስጥ በጣም ይወደዳል። እና በ9 ዓመት ልዩነት ሌላ ልጅ ተወለደ ማለት ነው። እና ሳላቀው አለ እናትና አባት attention ከኔ ወስደው ለዛ ለትንሹ ስለሚደረግ ቀስ እያልኩ መናደድ አላወኩም አለ። ያወቅኩት እናትና አባቴ ሲወጣ በትራስ ሳፍነው ነው ያወቅኩት አለ ራሴ። በምን አፈንኩት? በትራስ። ምን ተቀማው ነው ያለው። ፍቅር ተቀማው፣ attention ተቀማው አይደል? ከእንደገና ደግሞ ሰዎች የሚሰጡት ፍቅር አጠቃላይ ተወሰደበት። እዚህ ሳያውቀው እኔ አላወቅኩም አለ። ብቻ እናቴ የሮጠች መታ ስትይዘኝ ነው ያወቅኩት። ገደልከው ሲል ይሙታ አልኩኝ። ይሙታ ምክንያቱም he takes everything. So the problem እዚህ ጋር parent ም ጭምር ናቸው አይደለ? የ parent ም ችግር ነው ያለበት። ግን at the same time ውስጣችን ልጅ ስለሆንን ቅናት አይገባብንም ማለት አይደለም። እሱን እንድታስተውሉ ስለፈለኩ። ብዙዎቻችን ገዳይ የሆንነው ገና በማለዳ ነው። እማዬ ከኔ ወስዳ attention የሰጠችው ልጅ አለ። አባዬ ከኔ ወስዳ የሰጠችው attention አለ። Guess what, guys? ሁሌ አለባቦ ያስ ከዛ በኋላ እኮ ነው እኩል ልብስ ተለብሶ ተገዝቶላችሁ የእሱ ላይ ትቀናላችሁ። ተመሳሳይ እኮ ነው። ተመሳሳይ ልብስ፣ ተመሳሳይ ምግብ እየተሰጠ እየተናደዳችሁ ትሄዳላችሁ። So ምግቡ ጉዳይ አይደለም ማለት ነው፣ ልብሱ ጉዳይ አይደለም። Attention ተሰጥቷል ለዛ ልጅ። እድገታችሁ ላይ ውርስ ላይ ሲመጣ መግደል የምትፈልጉት ለዛ ነው። I need you to check yourself, guys, come on. የሚያሳዝነውን part ልንገራችሁ። እዛ ጋር የተጠቃ ጥቃት ቤት ውስጥም በ church ውስጥም ሲመጣ እንደዛ ነው። አንዳንድ ሰዎች እንዲህ ብሎ ለእኔ አገልግሎት አይሰጠኝም ብሎ የሚገሉ፣ እኔ የምልህ ወንድምህ የምትገል ከሆነ ምን ሆነ አገልጋይ ሆንክ? መግደል እየፈለገ ማገልገል ግን ይፈልጋል።
ጥላቻ ውስጡ እያለ የሚጠላው ለማገልገል ሲል ነው። የእኔ ጥያቄ ደግሞ ጥላቻ ውስጥ ካለ ምኑን ነው የምታገለግለው የሚል ጥያቄ ነው የምጠይቅ። ምትቀና ከሆነ እንዴት አድርገህ ነው የምታገለግለው? አገኛችሁ? Pain ኑ ያለው እዛ ጋ ነው ማለት deal ማድረግ አለብን። ስለዚህ ማንን ወንድማችሁ ላይ ነው ትራስ ያፈናችሁት? ብዙ ነገር expose ላደርግ እችላለሁ። ወንድሞቻችሁ ላይ ስታደርጉ፣ እህቶቻችሁ ላይ ስታደርጉ ያደጋችሁት ስለሱ ለእናታችሁና ለአባታችሁ ምን ስታወሩ ነው ያደጋችሁት? ምን አይነት አመለካከት can you imagine? ለውጭ ሰው ከቤተሰባችሁ ውጭ ስታሙ አታፍሩ። ስለ ወንድማችሁና ስለ እህታችሁ like the enemy ማለት ነው። The reason because compete እያደረጋችሁ jealousy ገብቶባችኋል ማለት ነው። ጌታን ልጠይቃችሁ፣ ከወንድማችሁ ጋር ከመብላት ወይም ከእህታችሁ ጋር ከመብላት ከመጠጣት ይልቅ ከውጭ ሰው ጋር ደስ የሚላችሁ ሰዎች check yourself. Why? I need you guys to fix, go back to your family. Fix it, guys. Fix it. Be free. But something is not right. ለምን አቃታችሁ እህቶቻችሁን ወንድሞቻችሁን ለማቀፍ? በጣም እኮ ገር ናችሁ። ገርነታችሁ ውጭ ላይ ነው አይደል? Invest ታደርጋላችሁ። ፖልዬ ወደ ቤት መመለስ ምንድን ነው የጠቀመው? Is awesome አይደለም? ፖል እንደዚህ አልኩት፣ ሚዲያ ላይ አልፈልግም፣ ቤት ላይ invest አድርጋለሁ። ወንድሞች እህቶች ላይ spend your time with your brothers፣ ከወንድሞችህ ጋር። ፖልዬ ድንቅ አይደለም የሆነው ነገር? ይኸውላችሁ ይሄ ማለት ሁሉ family welcome ይላችኋል ማለት አይደለም። እኔ የምለው እናንተ ነፃ እንድትወጡ እንጂ እነሱ ነፃ እንዲወጡ አይደሉም። አንዳንዶች ተመትተዋል፣ already ጉዳቱ አለ። Freedom እናንተ አሁን የእግዚአብሔርን ቃል እየሰማችሁ ስላለ እናንተ ነፃ አውጡ። ምክንያቱም already too late፣ በጣም ከመመታቱ የተነሳ የ family ው circle በቅናት parent ኦች ሲያውቁ ከፋፍሎ ስለገዟችሁ በጣም ይከብዳል ያንን atmosphere በጥሶ ለመግባት አይደል? This is the solution አሁን የምሰጣችሁ። እናንተ ነፃ ስትወጡ ግን የእናንተ ልጆች እንደናንተ ቤት አይሆኑ፣ ነፃ ይወጣሉ ማለት ነው። So the freedom የሚያስፈልገው እናንተ ነፃ ስትወጡ ከእናንተ bloodline ውስጥ የሚወጡ ልጆች ነፃ ይወጣሉ ማለት ነው። ምክንያቱም aware ሆናችኋል። So አሁን problem ኡ ምንድን ነው? እኛ parent ኦቻችን ልክ ሲያሳድጉን jealousy፣ ቅናት በመካከል competition እንዲ ነው። ቆይ ልንገራችሁ፣ አንዳንዶቻችሁ ልብስ የተገዛላችሁ ወንድማችሁ 100 አምጥቷል፣ ስለዚህ እንደሱ 100 ካመጣ ልብስ ይገዛላል እየተባላችሁ ነው የተማራችሁ አይደለም ወይ? Skill የሆነ skill አለው ወንድማችሁና እህታችሁ። ስለዚህ you have to ተብለን ያደግነው ወንድም 10 ከ10 አምጥቷል፣ እህት ያውም ሴት ሆና እየተባልን ማለት ነው። Guess what? ማምጣት ስለማትችሉ መጥላት ትጀምራላችሁ እነሱ። ምክንያቱም የእናንተን ትምህርት እንዳይገባችሁ expose ያደረጉት እነዛ smart የተባሉት ልጆች ናቸው። Guess what? Smart መሆን አይደለም የምትፈልጉት፣ አትችሉማ። እኔ ቤቴ ውስጥ ያመጣውን ጣጣ ነግራችኋለሁ። ትልቋ ልጄ ትምህርት ትወዳለች፣ መካከለኛ ልጆች ዲዛይን ትወዳለች። ልገላት ነበረ። አንድ ቀን እንደዚህ ያለችኝ፣ አባ አለችኝ፣ ወይ የእውነት ልብ የተሰበረውን ነገር ነው የምነግራቸው። አባ አለችኝ። አቤት አልኳት። እንዲህ አለች፣ አንድ ቀን እንደ ቲሚራ smart ሆንልሃለሁ አለች። ልብ የተሰበረ ለካ ሳላቀው ምን እየከተትኩባት ነው? ቲሚራ ትምህርት ላይ ጥሩ ናት። I say ልጄን ገደልኳት ነው ያልኩት። I kill my daughter፣ ገደልኳት፣ አቆምኩኝ። Stop።
ምንድን ነው የምትወጂው አልኳት። Designing, I love designing። እስቲ ያሳይ። I'm telling you, ቲሜራ መስራት አትችልም እንደሷ፣ designing ላይ smart ናት። እንዲህ አልኳት፣ ልጄ ከራስሽ ጋር ተወዳደሪ፣ ከእህትሽ ጋር አይደለም አልኳት። ቲሜራም የተለወጠችው ከራሷ ጋር ተወዳድራ ነው። እኛ ምንድን ነው የምንለው? ከ whole class አንደኛ ነው የወጣው እየተባለ ነው የምንነጋገረው አደለ? ከ whole ከትምህርት ቤት ሁሉ አንደኛ ወጣች፣ ከትምህርት ቤት ሁሉ እየተባልን ነው environment ኣችን ያሳደግ። Compete እያደረጉ ነው ያሳደጉ፣ ከሌሎች ጋር እያወዳደሩ። So የተወዳደርነው ከአቅማችን ጋር አይደለም፣ ከአቅማቸው ጋር ነው። አይ ካንት። ሰው በተጠራበት ሲኖር ነው enjoy ሊያደርግ የሚችለው። ሚስዬን እንዲህ አልኳት፣ Miss፣ ትምህርት ሁሉ ብታቆሚ ችግር የለብኝም አልኳት። የተፈታቸው መፈታት አመለች አለች። ብታቆሚ ሁሉ ችግር የለም፣ መጨረስ ግን እንደምትችይ ይገባኛል። እኔ የምፈልገው አንቺ enjoy የምታደርጊበትን ነገር ቀጥል አልኳት። ደግሞ የእውነቴን ነው። Try your best. If it's not, you are the most amazing እኮ designing ላይ አገኘሽ። ስለዚህ ሳይጣሉ ማደግ ይችላሉ ማለት ነው። መስመሯን ይዛለች። ቤቴን ድብልቅልቁን የማወጣው ለአንዱ የምሰጠው ከፍተኛ ስፍራ ሁለተኛውን እንደዛ መሆን አለብህ ስለው we በጣም ሞተናል፣ ገደሉን አይደለም። ምክንያቱም እነሱም ተገለው ነው የመጡት። Jealousy እዚህ ጋ ነው። ምን አለ ኤሳው? አንድ ቀን አባታችን ይሞታል፣ እገለዋለሁ ወንድሜን አለ። ማንን? ወንድሜን። My own brother። አንዳንዶቻችሁ ደግሞ ተብለናል። በጣም እናታችሁ እንቀጥለዋለን። እናታችሁ ጋር በጣም ስለምትጠጉ ጨዋ ነው ትባላላችሁ። እናቱን ይሰማል። ብዙ ሞት አምጥቶብናል። ስለዚህ እኔ አንድ ነገር check እንድታደርግ፣ ማን ነው እየመሰላችሁ ለማደግ ሳይሆን፣ ስሙ፣ እየመሰላችሁ ሳይሆን እራሳችሁን እየለካችሁ የኖራችሁት ሰው ማን ነው? በቤታችሁ ውስጥ ወንድም፣ እህት check አድርጉ። ሳታውቁት በልጅነታችሁ እንዲኖር ያልፈቀድ አሁን ያለው የ family ክፍፍል እዛ ጋ ቢሆንስ? I have a good news for you. It's not too late, guys. We can fix it. የመጀመሪያው ነገር fix የምናደርገው ልጆቻችን ላይ እንሰራለን። አሜን፣ ሃሌሉያ። እኛ ቤት የገባ ጨለማ፣ እዛ አባትና እናታችን ቤት የገባ ጨለማ እኛ ቤት አይገባም። ብርሃኑን ይዘናል። አሜን። አይደርስም ይሄ ነገር፣ ምክንያቱም አሁን የእግዚአብሔር ቃል ብርሃን ሰጥቶናልና። ሁለተኛው ነገር ስትሉ it's not too late to ask forgiveness. I'm so sorry፣ እናቴ አላወቀችም፣ አባቴ አላወቅም ብላችሁ forgive ለመጠየቅ ወንድምና እህታችሁን heal ለማድረግ late አይደለም። ምክንያቱም እየተነፈሳችሁ ነዋ። እድል ባይኖራችሁ ኖሮ ትሞቱ ነበር። እግዚአብሔር እድል ሰጥቷችኋል። So go ahead, fix it። ጌታ ይመስገን። ክብር ለኢየሱስ ይሁን። ጌታ ይመስገን። Okay, oh Lord። እሺ፣ ዘፍጥረት ምዕራፍ 29 ቁጥር 31። Have mercy on us, Lord.
እግዚአብሔርም ልያ የተጣለች መሆኗን ባየ ጊዜ ማኅፀኗን ከፈተላት።
ማኅፀኗን
ከፈተላት።
Okay.
ራሔል ግን መካን ነበረች።
እሺ።
ልያም ጸነሰች፣ ወንድ ልጅም ወለደች፣ ስሙም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷልና እንዲህም እንግዲህም ወዲህ ባሌ ይወደኛል ብላለችና። ደግሞም ጸነሰች፣ ወንድ ልጅም ወለደች። እኔ እንደተጠላው እግዚአብሔር ስለሰማ ይህን ደግመኛ አለችኝ፣ ስምዖንን ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅም ወለደች። አሁንም ባሌ ወደ እኔ ይጠጋል፣ ሶስት ወንዶች ልጆች ወልጃለሁና አለች። ስለዚህ ስሙን ሌዊ ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅም ወለደች። በዚያን ጊዜ እግዚአብሔርን አመሰግናለሁ አለች። ስለዚህ ስሙንም ይሁዳ ብላ ጠራችው። መውለድንም አቆመች።
31ን ቀስ ብለህ ድጋሚ አንብበው። 29:31 ዘፍጥረት ያሁን።
እግዚአብሔርም ሊያ የተጣለች መሆኗን ባየ ጊዜ
እግዚአብሔርም የተጣለች እንደሆነች ሊያ ባየ ጊዜ
ማኅፀኗንም ከፈተላት። ራሔል ግን መካን ነበረች።
እንቱም ቤቱ ድብልቅልቁ የወጣው እዚህ ቤተሰብ ውስጥ ነው። እነዚህ 12 ልጆች የተገኙት እንድታጠኑ ትፈልጋለሁ። በተለይ ዘፍጥረት 29 ላይ ማለት ነው። እዚህ ትዝ ይላችኋል። የ inner healing ላይ ስንማር the atmosphere of the mother፣ የእናት የፅንስ ውስጥ ያለው atmosphere ይለውጣቸዋል ወደ ቅናት ማለት ነው። የነ ሌዊ ችግር እዚህ ጋር ነው የመጣው። የሁሉም 12ቱ ችግር የመጣው ጽንስ ላይ በሁለት እናቶች መካከል ባለ competition ውስጥ ነው ያደጉት family ው ማለት ነው። You see፣ ተጽዕኖ ሄዳችሁ generationally በዚህ በኩል ነው የተመቱት። So እናት ወይም እችኛዋ ሊያ የተናቀችው ስለማትወልድ ነው። ተናቀች። ማናት? ራሄል ተናቀ፣ አልወለደችም። ሁልጊዜ family ውስጥ ያለው division የሚመጣው በ competition ነው። በነገራችን ላይ ስሞች ሁላ ሲወጡ እንትን ነው፣ ምንድን ነው የሚባለው? አሽሙር ነው። ያችኛዋን ለማሸማቀቅ influence ኡን ተመልከቱት። አንዳንዴ ምን እንላለን? እግዚአብሔር ይባርከናል እኮ፣ ሲባርከን pure ማድረግ አለብን፣ jealousy እንዳይመጣበት ማለት ነው። በረከታችሁ ላይ ልታስቀኑበት እንዳይሆን፣ የተሰጣችሁ ነገር የተፈጠረችሁለትን ነገር እንድታደርጉ እንጂ compete እንድታደርጉ አይደለም። በፍጹም አይደለም። ጌታ ሆይ እርዳን። በውድድር ያለ ከአንድ አባት የተወለዱ ከሁለት እናት የመጡ ልጆች ቤታቸው ፍርክስክሱ ወጥቷል። አያችሁ አይደል? We have to careful ልጆቻችን ላይ የምናመጣው መጠንቀቅ አለብን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ገላትያ ምዕራፍ 6 ቁጥር 4 ላይ የሚለውን ይሁ። ስሙ የሚለውን።
ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን።
ነገር ግን
ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን። ከዚያም በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል።
So እዚህ ቤተሰብ ውስጥ ያሉ ሁለት እናቶች competition ኣቸው በባላቸው ምን ለማግኘት፣ ሞገስ ለማግኘት በመውለድ። So መውለዱን የፈለጉት ለመብለጥ ነው እንጂ ስለ ራሳቸው አይደለም። So ስለዚህ ጳውሎስ ምን አለ? No፣ ዘፍጥረት ነው፣ ገላትያ ምዕራፍ 6 ቁጥር 4 ላይ፣ አይ post ያደረጉትን ነው፣ ተሳስተው ነው። ገላትያ ምዕራፍ 6 ቁጥር 4 post አድርጉት። Yes፣ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ የራሱን፣ ከዚያ በኋላ ስለሌላው ሰው ያልሆነውን ስለ ራሱ ብቻ የሚመካበት ያገኛል። እኛ ነፃ የምንወጣው ከሌላ ጋር አነጻጽረን አይደለም፣ ስለ ራሳችን ነው። Don't እዚህ ጋር ችግሩ የተፈጠረው በተሰጣቸው ልጆች enjoy ማድረግ ያልቻሉት Competition ውስጥ ስላሉ ነው። ያ ማለት enjoy አታረጉትም ማለት ነው። እግዚአብሔር የሰጣችሁ ነገር እናንተ enjoy ያላደረጋችሁት የእግዚአብሔር ስጦታ፣ በተለይ as a parent በሁሉም ልጆች enjoy ማድረግ ካልቻላችሁ ልጆቹ ላይ division ትፈጥራላችሁ ማለት ነው አይደል? መስከረም የሚባል ዲሲ ላይ ያለ ቀልደኛ አለ እና አንድ ቀልዱ ላይ በጣም ያሳቀኝ ልንገራችሁ። እናትየው ሊያስተዋወቁ ሰፈር ሲሄዱ ማለት ይሄኛው ዶክተሩ ልጄ ነው፣ ይሄኛው ኢንጂነር እሱ አለ እዚህ አለዋል እያየው ነው። ይሄኛው ኢንጂነሩ ልጄ ነው፣ ይሄኛው ምና ሀብታሙ ልጄ ነው ብሎ እማዬ ቆይ ለምንድን ነው እኔ በህይወት እያለው ቆሜ እኔን እንደው እንዳለው እንኳን አትቆጥሪም ብዬ ስላታለ እና ሌባ ነው ብዬ ላስተዋውቅ፣ የሰው ዶሮ እየሰረቀ ይበላል ብዬ ላስተዋውቅ እና ምን ብዬ ነው you know ቀልድ ይመስላል ግን ከባድ message አለው። እና ምን ቢል ጥሩ ነው? መድረክ ላይ ቆመ ይኸውላችሁ ዲሲ መጥቻለሁ፣ እያንዳንድሽ ሰፈር ውስጥ ስትረግመኝ የነበረ ሂዱና እንትኑን ተመልከቱ። ይህንን ያየሁት ረጅም ጊዜ ነው። ይህንን ሳይ imagine መስከረም ቀልድ ይመስላል ያለው ነገር ግን ስኬቶቻችሁን እናትና አባት በልጅነታችሁ ሲገፏችሁና ለሌሎቹ attention ሲሰጡ ስለነበረ የእናንተን ስኬት መበቀያ ነው የምታደርጉት እንጂ enjoy አታደርጉትም በፍጹም። አሰባችሁታል? አንፉጋ እየተባለ ያደገ ልጅ ትንሽዬ ነገር አድርጎ ስንትን ሲል ይኸው ነው የሚለው። ይውል በጣም ማሰብ አለብን። እግዚአብሔር የሚፈልገው ነገር የተሰጣችሁን ነገር ከራሳችሁ ጋር ነው ማየት ያለባችሁ፣ ከራሳችሁ ጋር። ያለበለዛ ስኬታችሁ ለጦርነት ትጠቀሙበታላችሁ፣ ያውም ወንድሞቻችሁ። ያዕቆብ ዘመኑን ሁሉ ሲፈራ የነበረው ምንድን ነው? እግዚአብሔር ሲጸልይ ራሱ እግዚአብሔር ሆይ ከወንድሜ የምታስመልጠኝ ከሆነ አይደል፣ ከሞት የምታስመልጠኝ ከሆነ ከወንድሜ፣ the shadow he was following him entire his life ማለት ነው። ወንድሙን enjoy ማድረግ አልቻለም። ዘመኑን ሁሉ ሲፈራ ነው የኖረው። ይህንን ቃል የምትሰሙ ሁላችሁ የተባረካችሁ ናችሁ። ቤታችሁንም የምትወልዱትንም የምታገለግሉትም ትውልድ heal ታደርጋላችሁ። How many of you just feeling bad? መጋቢዎቻችሁ ለአንዱ attention እየሰጠ ለአንዱ ሲከለክል የሚሰማችሁ ስሜት? አንድ ያረሳውም church ውስጥ ምን አለ ፓስተራችን፣ ይህ ሁሉ እኮ አይጠቅምም አለ ማለት ነው። እና ይህ ሁሉ አይጠቅምም፣ በቃ የሚጠቅመው ብሎ ቤቱ እየሄዱ እንትን የሚጠርጉለትን ማለት ነው። I swear, I love you guys today. Man, without dying, bro, we love you so much. Hallelujah. ጌታ ይመስገን። መሞት አይጠበቅብን። We love you. We love you. Guys, listen to me. Listen to me, guys. ይሄ favoritism everywhere አለ። ግን አንድ ነገር ልንገራችሁ፣ በጣም ቆንጆ ነገር። Listen፣ በእንዲህ አይነት disease ውስጥ ካላችሁ በተለይ መገለል ብቻ ሳይሆን መወደድ እራሱ ያመጣባችሁ በሽታ፣ አንዳንዴ እንቱ መገፋት ብቻ አይደለም መፈለጉን በሽታ። በማን በሽታ የመጣባችሁ? ሌሎች እናንተን እንዳይወዱ አይደል? እናትና አባት የእናንተን መውደድ ወንድሞች ጋር ጠላት ፈጥሮባቸዋል። Listen to me ይሄንን ሰው ሁለቱም ነው፣ መገፋትም መወደድም ከባድ ነገር ነው የሚያመጣብን። መገፋት identity crisis ያመጣብናል አይደለ? መወደዱ ደግሞ ሌሎች እንዲገሉን ያደርጋል ወንድሞቻችን። So how we can manage ነው አይደለ ጨዋታው። የመጀመሪያው ነገር ማሰብ ያለባችሁ ነገር Every person የምታዩት ሰው value እንዳለ ማሰብ ጀምሩ። ምክንያቱም ሳናቀው አይምሯችን ተመርዟል። እኔ ነግራችኋለሁ። በእናቴ በጣም የመጀመሪያ ስወደድ የነበረው እናቴ ምን ብላን የከተተችብኝ፣ ከአንተ ራስ ምታት ወንድሜ ቢሞት ይሻላል አለች። She kill my brother። ወንድሜን ገደለችው ሳታውቅ። ምክንያቱም ፍቅር ያው ነገር ወንድሜ ጋር ጥቃት፣ እኔ ጋር ግን ጥላቻ ነው የሚያመጣው። How we can manage that? የመጀመሪያው ማድረግ ያለብን every human being፣ ማንኛውም ሰው በእግዚአብሔር አምሳል የተፈጠሩ ናቸው። ሃሌሉያ። አስፈርሞ የተወለደ ሰው የለም በዚህ ፕላኔት ላይ። ከእናቴና ከአባቴ ሲወለድ መርጫቸው አይደለም፣ እግዚአብሔር ፈልጎ ነው የተወለድኩት። አንዳንዴ እንደዛ አይመስልም? My mom, she's the best mom ምናምን ስል bro መርጣት አይደለም፣ ተወልደ ነው፣ እግዚአብሔር ፈልጎ ነው የተወለደ። So there is no unique ማለት value ለሰው ሁሉ መስጠት መቻል አለብን ማለት crisis ኡ የሚጀምረው እዛ ቀን። ስለዚህ ሌላው ደግሞ church ውስጥ ያለን ሰዎች የምንፈወስበት መንገድ የሰው እኛን መቀበል ሳይሆን እኛ ራሳችንን መቀበል ነው ነፃ የሚያወጣን። According to ገላትያ chapter 6 አይደለ verse 4 ላይ ያለ ራሴ ጋር ነው ማየት መቻል አለብኝ። ያለበለዛ compete አደርጋለሁ፣ compare አደርጋለሁ። I have a calling from the Lord. Guess what, guys? የአንድ ፓስተር እናንተን መቀበል ወይም የአንድ ሰው እናንተን መቀበል ያለመቀበል ጥሪያችሁን አይነት ምንም አያመጣበት። Your calling is your calling። ምክንያቱም እግዚአብሔር ነው የሚጠራን። ግን ነግሬያችኋለሁ፣ የአስተዳደግ የወንድሞች ጋር ያለን በተለየ የተጎዳንበት ነገር ቸርቹን ስንመጣ ጥሪው እያለን የምንኖረው እንደዛ ነው። Compete እያደረገን ነው የምንኖረው ከሰው ጋር። አስቡ፣ ይሄ impartation of anointing Bible ላይ እኮ ጤነኛ አይደለም። New Testament ላይ እግዚአብሔር የጠራን ጥሪ ያለ so በሽታ ውስጥ ነው የሚከተል። ምን ብለን ቆይ best አገልጋይ ለመሆን best አገልጋይ እጅ ጫንብኝ ትላል። ክብር ሁሉ ለኢየሱስ። እግዚአብሔር የጠራችሁ ጥሪ ያለ ተቀበሉት፣ enjoy ያድርጉት። እሱ enjoy who you are፣ ተቀበሉት። ኢየሱስ እግዚአብሔር በየትኛውም ዓለም ውስጥ ብትገቡ የምትገቡበት puzzle አዘጋጅቶላችኋል። የትም ዓለም ላይ የክርስቶስ ኢየሱስ አካል ባለበት ሁሉ ትጠቅማላችሁ። የትም ካናዳ ሂዱ፣ ግሪስ፣ ኢትዮጵያ ሂዱ፣ የፈለጋችሁበት ብትሄዱ እግዚአብሔር puzzle አድርጓችኋል። ትገጥማላችሁ። አጥቢያ ቤተ ክርስቲያን ስሙ፣ የጥሪያችሁን ማንነት አይወስነውም። አጥቢያ ቤተ ክርስቲያን ልታድጉበት ነው የምትችሉት። እናንተ puzzle እንደሆናችሁ ጥሪ እንዳላችሁ አጥቢያ መኖሩም ያለመኖሩም ለውጥ አያመጣም። ክብር ለኢየሱስ ይሁን። ምንም church በሌለበት ቦታ ብትወለድ still you are puzzle, you are the body of Christ። ምንም ማለት ነው። ምንም church በሌለበት ምድረ በዳ ላይ ዳግም ከተወለድክ you are puzzle። አካል ውስጥ universal church ውስጥ የምትገባበት ቦታ አለ። I love the kingdom of God. I love it. It give me confidence without anyone ማለት ነው። ያለ ማንም confidence ሰጥቶኛል። ክብር ሁሉ ለኢየሱስ ይሁን። አሜን። Invisible rejection እናየዋለን ነገ ደግሞ ማለት ሰኞ ዕለት እናየዋለን። Invisible rejection እና በጣም መገፋትን እናያለን። The most danger የሆነ ነገር በአካል ውስጥ jealousy የሚያመጣብን በሽታ ነው።
እና አንዳንዴ እንደዛ ይሰማናል። በጣም ማንም ሰው ሳይናገረን የተገፋን ስሜት የሚሰማን ስሜት አለ። ያ የመገፋቱ ስሜት ነው jealousy የሚያመጣብን። የዛሬው አየነው compare ያደርግብናል ከሌሎች ጋር ማለት ነው። Competition ውስጥ እንገባለን። It's hurt us በጣም። Invisible rejection guys፣ በእግዚአብሔር ቃል ብርሃን እግዚአብሔር አይናችንን ሊያበራው ይገባል። ቤታችሁ ውስጥ ቁጭ ብላችሁ reject እንደተደረጋችሁ ሊሰማችሁ ይችላል። ማንም ምንም ሳይላችሁ so you became jealous enemy ለራሳችሁም ለአካሉ ማለት ነው። እና አንዳንዶቻችሁ እንደዚህ ተሰምታችሁ ቤት ውስጥ ቁጭ ብላችሁ ወይኔ ሰው እኮ አይቀበለኝም፣ እኔ የሚወደኝ ላይኖር ይችላል። You feel it። ጌታ ነፃ ያወጣናል። ያን ነገር ስንቀበለው ወዴት ይቀየራል? Jealousy ውስጥ ይከተናል። በቃሉ ብርሃን ልዑል እግዚአብሔር ነፃ ያወጣናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Invisible rejection ኖችም አሉ እኮ without ይሄ ሰዎች ሳያወሯችሁ ልባቸው ይቃወሟችኋል አይደል? ከዛ ያንን spirit ይህም ደግሞ የማይታየውን ስውር የሆነ የሰዎች rejection እና ጥላቻ እናንተ ውስጥ በቀልን ይፈጥራል። እንዴት እንደምትገሉ ማለት ነው። በተለይ ይሄ እንዳልኳችሁ childhood ላይ ካለ ከተገናኘ ለጠላት በር ይከፍታል፣ አመፀኛ እንድትሆኑ። መቃወም ያለብን ውስጣችን የሚሰማንን ስሜት ነው። I'm accepted, I'm loved by God, I'm full of grace። እነዚህ ነገሮች በእግዚአብሔር የታየልንን እይታ አይደል ፊልዬ፣ የእግዚአብሔር ልጅነት powerful ነው አይደለ? ሰጠን። I heard that your message so powerful, so powerful። ተወልጃለሁ። ሃሌሉያ። በእውነት ቃል አስቦ ወልዶኛል። ይህንን የእግዚአብሔር ቃል እውነት ማንም አይከትብኝም። እኔ ለራሴ የመከተው ነው ልቤ ውስጥ። So እንዲህ አይነት ስሜት ሲሰማችሁ you have to careful the rejection, invisible rejection በጣም መጠንቀቅ ያለብን። በነገራችን ላይ አቤል reject አላደረገውም ቃየልን። Feeling ኡ ነው አይደል የገባበት the rejection, jealousy። ይኸውላችሁ ልባችሁ ላይ የቋጠራችሁት ረዘም ያለ jealousy አጫውታችሁ ወንድማችሁን ትገላላችሁ። Is easy። ትዝ ይላችኋል። ምንድን ነው ያለው? ወደ ሜዳ ሄደን እንጫወት አይደል ያለው? ሰውነቱ ተለውጧል። የሰውዬ ቁጣ ቁጣ ብሎታል አላለውም እኮ። ብረት አንስቷል አላነሳም። መሳሪያ ገዝቷል አላለውም። ይኸውላችሁ ወንድሙን እንደሚገለው ፊቱ ላይ አይነበብም። Jealousy በጣም ከባድ ነገር ነው። ምክንያቱም ልብ ላይ ስለሚፈጠር የሚቀይረው poison የሚያደርገው ልባችሁን ነው። ወደ ሜዳ ሄደን እንጫወታለን። ፊቱ ላይ ቁጣ ቢታይ ኖሮ እርግጠኛ ነኝ አቤል ተከትሎት አይሄድም አይደል? እና ምንም ያውቀው ጉዳይ የለም። እሺ ብሎት ሄደ። እንጫወት ብሎ ወደ ሜዳ ይዞት ወጣ። ቁጭ ብላችሁ አስቡ። ስለ ሰው ልባችሁ ላይ የተጠነሰሰው ጥንስስ ምንድን ነው? ጡንች ጩኸት ሳይኖርባችሁ tone ኣችሁ ሳይቀየር ገዳይ ልትሆኑ ትችላላችሁ። ከዛ በኋላ ምንም ሳይቀር እንዴት ነህ ደህና በጣም ነው የምወደው፣ በቃ እኔ እኮ እኔ አንዳንዴ ምናምን አስባለሁ ምናምን እያለ like bro, bro, why don't you check your heart? እንደዛ አይደል ተቃጥላችሁ እኔ እኮ በጣም ላንተ ያለኝ ልብና ሀሳብ እያላችሁ ሰውየው ልባችሁ ግን መርዟል ይዞት ወጣ ይላል። ይሄ invisible የሆነው rejection create የሚያደርገው ምንድነው? Revenge ያመጣል። So you have to careful ማለት ነው። እናየዋለን next ሰኞ ማለት ነው። ጌታ ይረዳናል። አሜን። እንትን ይሄ የመገፋቱም ስሜት የመግፋቱም ስሜት ሁለቱም አንድ ነው። እንደ ተገፋችሁም ስታስቡ መበቀል ነው የምትፈልጉት። እንደ ገፋችሁም ስታስቡ መጨረስ ነው የምትፈልጉት። ልዑል ይረዳናል። ጌታ ይመስገን። አሜን ነው። ቃለ ሕይወት ያሰማል።